ወደ እዮሃ ሚዲያ እንኳን ደህና መጡ። የሕክምና ባለሙያዎች ሁለተኛውን ሰው ከኤችአይቪ እንደፈወሱ ተናገሩ። በለንደን ነዋሪ የሆነው አዳም ካስቲሊዮ ከኤችአይቪ በተጨማሪ የካንሰር ህመምተኛም ስለነበረ ለካንሰሩ የ stem cell ሕክምና ሲደረግለት ነበር። ግለሰቡ የጸረ ኤችአይቪ መድኃኒት መውሰድ ካቆመ አንድ ዓመት ከመንፈቅ የሞላው ሲሆን በአሁኑ ወቅት ሙሉ በሙሉ ከኤችአይቪ ነፃ መሆኑን የሕክምና ባለሙያዎች አረጋግጠዋል። የላንሴት ኤችአይቪ ጆርናል ላይ የወጣው ዘገባ እንደሚያመለክተው አዳም ካስቲሊዮ ዓለም ላይ በሕክምና ምርምር ከኤችአይቪ መፈወስ የቻለ ሁለተኛው ሰው ነው። ግለሰቡ የዳነው ግን በጸረ ኤችአይቪ መድኃኒት ሳይሆን ለካንሰር ይደረግለት በነበረው የ stem cell ሕክምና እንደሆነ ተገልጿል። ለሕክምናው stem cell የለገሱት ሰዎች ዘረመል ባልተለመደ መልኩ ኤችአይቪን የመከላከል አቅም ያለው ሲሆን በዚህ የዘረመል ባህሪ ምክንያት ኤችአይቪ positive የነበረው አዳም ካስቲሊዮም ሊፈወስ መቻሉ ተገልጿል። እንደ አውሮፓውያኑ በ2011 ቲሞቲ ብራውን የተባለ የጀርመን ኤችአይቪ ህመምተኛ በዓለም ላይ ከኤችአይቪ የተፈወሰ የመጀመሪያው ሰው ነበር። ተመሳሳይ የ stem cell ሕክምና የተደረገለት ለ3 ዓመት ተኩል ነበር። የ stem cell ሕክምና የበሽተኞችን የበሽታ ተከላካይ ህዋሶች ኤችአይቪን መቋቋም በሚችሉ የለጋሾች በሽታ ተከላካይ ህዋስ በመተካት የቫይረሱን መራባት ይገታል። የድህነት ታሪኩን በአደባባይ መናገር የመረጠው ሁለተኛው ተፈዋሽ አዳም ካስቲሊዮ 40 ዓመቱ ነው። በአሁኑ ወቅት ምንም አይነት የኤችአይቪ ኢንፌክሽን በደሙ እንደሌለ ዶክተሮቹ አረጋግጠዋል። በዚህ ሕክምና ላይ እየተደረገ ያለውን ምርምር የሚመሩት ፕሮፌሰር ኩማር ጉፕታ ለቢቢሲ ይህ ለኤችአይቪ ፈውስ የተገኘ ለመሆኑ ማረጋገጫ እንደሆነ ገልጸዋል። ያገኘነውን ነገር እንደሚያሳየው የ stem cell ንቅለ ተከላ ለኤችአይቪ ፈውስ ነው። ይህንን የዛሬ 9 ዓመት በበርሊኑ ታማሚ አረጋግጠናል በማለት ይህንኑ አሰራር መከተል እንደሚያዋጣ ተናግረዋል። ስለተከታተሉን እያመሰገንን ሌሎች ትኩስ መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።